በመላ ዓለም የምትከታተሉን የእግዚአብሔር ልጆች፣ ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የሕፃናት መርሃ ግብር ነው። ዝግጅቶቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ሁላችንም በጉጉት የምንጠብቀው የመጨረሻ ዝግጅት ላይ ደርሰናል። እርሱ ምንድን ነው? ጎበዞች ታሪክና ምክር ከየኔታ ጡም። ዛሬ ደግሞ አባታችን የኔታ ጡም እንደተለመደው ታሪክ ያስተምሩናል። ተከታትለን እንመለስ።
እሺ፣ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ለእኛም የሰጠ ልጆቻችን ሕፃናት እንደምንሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። ከዚህ ዕለት ያደረሰን አምላካችን ስሙ የተመሰገነ ይሁን። እስቲ ቤት ያሉትንም ልጆች እንደምንሰነበታችሁ በሏቸው እስቲ።
እንደምንሰነበታችሁ።
አዎ፣ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደል? እናንተም ቤት ስትሆኑ እንደዛ ነው የምትሉት። እሺ፣ ለዛሬ ደግሞ እንግዲህ ያዘጋጀሁላችሁ ታሪክ አሁን ያለንበት ወር ግንቦት ወር ነው። በግንቦት ወር ደግሞ የሚከበሩ ታላላቅ በዓላት አሉ። ከነዛ ውስጥ አንዱ በግንቦት 11 የሚከበረው የታላቁ የሊቁ የቅዱሱ አባታችን የያሬድ በዓል መታሰቢያ ነው። ማን አልኳችሁ?
የቅዱስ ያሬድ።
አዎ፣ እዚህ ከኋላ ይታያችኋል። አያችሁ አይደል? በዚህም አለ ደግሞ በዚህ ጋርም አለ አይደል? አሁን የታሪኩ ላይ እናገኘዋለን። ይሄ ለምን እንደተሳለ ሁሉ። ባጭሩ ግን የዛሬው ታሪክ የማን ነው? የቅዱስ ያሬድ ታሪክ ነው የምነግራችሁ። እሺ፣ ዝግጁ ናችሁ ለማዳመጥ?
አዎ።
በጣም ጥሩ። እሺ፣ እንግዲህ አሁን ቅዱስ ያሬድ መቼም ሰው ወደዚህ ምድር ሲመጣ ከእናት ከአባቱ ነው የሚገኘው አይደል? እግዚአብሔር ፈቅዶ። አዎ፣ እነሱን አንስተን ነው የምንጀምረው። አባቱ ይስሐቅ ወይም አብዲዩ፣ እናቱ ደግሞ ክርስቲና ወይም ደግሞ ታውክሊያ ትባላለች። ይስሐቅና ወይም ደግሞ አብዲዩ፣ እናትየው ደግሞ ክርስቲና ወይም ደግሞ ታውክሊያ ትባላለች። በአንዱ መጥራት ትችላላችሁ። ይስሐቅ እና ክርስቲና ማለት ትችላላችሁ። ቅዱስ ያሬድ በ505 ዓመተ ምህረት ሚያዝያ 5 ቀን በአክሱም ከተማ ነው የተወለደው። ቤት አልኳችሁ?
አክሱም ከተማ።
ዓመተ ምህረቱ በስንት ነው? 505። ቀኑስ ሚያዝያ 5 5 5 እንዳትረሱ። ሚያዝያ 5 ቀን ነው የተወለደው። ስለዚህ ቅዱስ ያሬድ በአክሱም ተወለደ ማለት አክሱም ያለችው የት ናት? ኢትዮጵያ ውስጥ ስለሆነ ቅዱስ ያሬድ ምናዊ ነው ማለት ነው? ኢትዮጵያዊ ነው። ግን አባትነቱ ደግሞ ለሁሉ ለዓለም ሁሉ ነው። ለሚያምን ሁሉ፣ በክርስቶስ ለሚያምን ሁሉ አባቱ ነው የተሰጠ ነው። ስለዚህ በሚያዝያ 5 ቀን ቅዱስ ያሬድ ተወለደ። ከዚያ በኋላ ወላጆቹ ልክ እንደ ማንኛውም ልጅ ለትምህርት ሲደርስ እሱ የሚማር ያለበት የቤተ ክርስቲያን ትምህርት በዚህ አካባቢ የነበረውም ትልቅ ዋጋ የሚሰጠውም ደግሞ ያለውም የቤተ ክርስቲያን ትምህርት ከፊደል ጀምሮ ስለነበረ ወደ ፊደል ቆጠራና የቤተ ክርስቲያን ትምህርት እንዲማር ወደ አጎቱ ዘንድ ላኩት። አጎቱ ማለት የእናቱ ወንድም እና ስሙ ማን ይባላል መሰላችሁ? ጌዲዮን። እስቲ ጌዲዮን በሉ።
ጌዲዮን።
አዎ፣ ጌዲዮን ደግሞ በአክሱም ጽዮን ቤተክርስቲያን ውስጥ አገልጋይ መምህር ነበረ። አጎቱ ጌዲዮን ማለት ነው። ከዛ ወደ አጎቱ ዘንድ ላኩት። ያሬድ በዛ ገብቶ በሉ እንግዲህ ፊደል አስቆጥሩታል እና ከሱ ቀድሞ የገቡትን ተማሪዎች አዘዛቸው። እሱም እየተከታተለው መማር ጀመረ። ያሬድ ግን ሲማር ሲማር በቀላሉ ትምህርት የሚገባው አልነበረ። መልሶ እዛው መልሶ እዛው ነበር። የተነገረውን በአግባቡ በጭንቅላቱ ይዞ ወደ ቀጣዩ ማለፍ በጣም ይቸግረው ነበር። በዚህ ምክንያት ጓደኞቹ ያሾፉበት ነበር። ያሬድ ውሃ ቅዳ፣ እንጨት ፍለጥ አንተ ትምህርት ከምትማር እያሉ ያሾፉበት ነበር። እንደገና ደግሞ አጎቱ ጌዲዮን ደግሞ መምህሩ አይደለም፣ መምህር ደግሞ ስለሚወድ አይደለም የሚቀጣው ነው አይደለም? አዎ። ስለዚህ ትምህርት እንደው አልገባ ሲለው በዛ ባለንጋዋ እንደው ዦጥ ዦጥ ያደርገዋል።
በኋላ ቅዱስ ያሬድ አለንጋውም ሲበዛበት ጓደኞቹም ሲያበሳጩት በጣም ተናደደና ትምህርቱን ጥሎ እናቱ ወደምትኖርበት፣ እሱ አክሱም ነው ያለው፣ እናቱ የምትኖረው ደግሞ ከአክሱም ራቅ ብላ ወዳለች መደባይ ወለል የምትባል ከተማ አለች። መደባይ ወለል ወደዛ ነበር እና ወደዚያ መንገድ ጀመረ። በቃ ከትምህርት ቤት ወጥቶ 7 ዓመት ሲሆነው ነው እንግዲህ አባቱ ሞቶበታል። በነገራችን ላይ ሳልነግራችሁ አባቱ ሞቶበት ነበር እሱ ትምህርት ቤት እየተማረ። በኋላ ግን ተመልሶ ተበሳጨና ተመልሶ ወደ እናቱ ዘንድ መጓዝ ጀመረ። በመንገድ ግን ከእናቱ መንደር ሳይደርስ አንድ ክሬዋህ የምትባል ዛፍ አለች። ማን አልኳችሁ?
ክሬዋህ።
አዎ ክሬዋህ ትባላለች። እና ምንጭ አለ አጠገቧ፣ ውሃ አለ። ከዛች ስር ጋደም አለ። እንግዲህ መንገድ የሚሄድ ሰው ይደክመው የለ፣ ከድካሙ ለማረፍ ከዚያች ከዛፏ ስር አረፍ አለ። ደግሞ ከእንትኗም ውሃ ጎንጨት ብሎ ነበር ከውሃዋ። ውሃ ማለት እንግዲህ በግዕዝ ማይ ነው። በዚህ አካባቢ ደግሞ ቋንቋ ትግርኛ ነው። በትግርኛም በግዕዝም ማይ ማለት ውሃ ማለት ነው። እና ያቺ ቦታ ማይ ክሬዋህ ትባላለች። ክሬዋህ ዛፏ ናት ብያችኋለሁ። ማይ ውሃ ነው ብያችኋል አይደል? አዎ ዛፏ አካባቢ ያለች ውሃ ናት። አሁን ዛሬም አለች። ወደዛ አካባቢ የሚሄዱ ሰዎች የያሬድ ቦታ የያሬድ ውሃ እያሉ ከዚያች ቁጭ እያሉ እያረፉ ይሄዳሉ። አሁንም አለ። ግን ታሪኩ ለምን እንደሆነ አሁን ልነግራችሁ ነው። ከዚያ አረፍ አለ ያሬድ፣ እንደዚህ ተኛ። እዛ ቀና ብሎ የደከመው ሰው በጀርባ አይደል የሚተኛው? እንዲህ ቀና ብሎ ከዛፏ ላይ ሲመለከት አንዲት ትንሽዬ ትል ወደ ላይ ትወጣለች። ምክንያቱም ክሬዋ ዛፉ ላይ ፍሬ አለ። ያችን ልትበላ ስትሄድ ረብ ትልና ትወድቃለች። እታች ትወድቃለች። አሁንም ትወጣለች፣ አሁንም ትወድቃለች፣ አሁንም ትወጣለች፣ አሁንም ትወድቃለች። እንዲህ እያለች 6 ጊዜ ሞከረችና በሰባተኛው ግን ሰተት ብላ ወጥታ ያቺ የፈለገቻትን ፍሬ ስትበላ ያሬድ ተመለከተ። በኋላ እንግዲህ ሰው አይደለም ወዲያው በቃ ሐሳቡ እግዚአብሔር በዚህ ሊያስተምረው እንደፈለገ አይምሮውን አነቃለትና እንዴ ይህችን የምታክል ትንሽ ፍጥረት ይሄን ያህል ጊዜ ወድቃ ሐሳቧን ሳታቋርጥ ፍሬዋን ከዛፍ ወጥታ እንደበላች ሁሉ እኔም እኮ ችግሮችን ተቋቁሜ ጥረት አድርጌ ብማር የእውቀትን ፍሬ በደንብ መሰብሰብ እችላለሁ፣ ማግኘት እችላለሁ፣ ተስፋ መቁረጥ የለብኝም አለና ከምኗ ተማረ? ከምኗ ተማረ? ከትሏ። እግዚአብሔር ደግሞ በዚህ ምክንያት ከቅዱስ ያሬድ ብዙዎች እንዲማሩ አስቦ ነበር። በትሏ ያስተማረው። አያችሁ፣ እግዚአብሔር በምን በምን እንደሚያስተምር በሰው ብቻ አይደለም፣ በብዙ መንገድ ያስተምራል። ከእንስሳቱም ከእጽዋቱም ከተለያየ ነገር መማር የምንችልበት ነገር ብዙ አለ ካስተዋል። እሺ ይሄ ነው። ከዚያ በኋላ ተወና ወደ እናቱ ቤት መሄዱን ተመልሶ ወደ አጎቱ ቤት ተመለሰ። ወደ አጎቱ ወደሚያስተምርበት ወደ አክሱም ማለት ነው። ከዚያ በዚያ ገባና ለአጎቱ ጉልበቱ ላይ ወድቆ ይቅርታ ጠየቀ። አጎቱም ደግሞ ለምን እንደዚህ እንዳደረገ ጠየቀው። በትሏ እንደተማረ እሱ ግን ኮብልሎ ሊሄድ እንደነበረ ነገረው። አጎቱ ጌዲዮን ደግሞ ደግ ሰውም ነበር እና ያሬድንም እንዲማር ይፈልግ ስለነበር በል አሁን ጠንክረህ ተማር ብሎ እሱም ደግሞ በጸሎት አገዘው። ጸሎት አደረገለት። አእምሮውን በደንብ እንዲከፈት ደግሞ እግዚአብሔር እንዲገልጥለት። በኋላ ያሬድ መማሪያ አግኝቷል። እግዚአብሔርን በጸሎት እንዲያግዘው አጎቱ ጠይቆለታል። ከዚያ በኋላ ትምህርቱን መማር ሲጀምር ልጆች ቅድም ከነበረው ወይም ከዚያ በፊት ከነበረው በቃ አይምሮ ተከፍቶለት ትምህርቱ ሁሉ በአንድ ጊዜ ከሌሎቹ ልጆች እየቀደመ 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 ማወቅ ጀመረ። ውዳሴ ማርያም በሉት መዝሙረ ዳዊቱን 150ውን በአንድ ጊዜ በቃሉ ሙልጭ አድርጎ አጥንቶ ጨረሰ። ሐዲስ ኪዳን፣ ብሉይ ኪዳን፣ የነቢያት ጸሎት፣ እነዚህን ሁሉ የመሰሉት መጻሕፍት ሁሉ በአንድ ጊዜ እንደው ሌላው አድርጎት በማያውቀው ቅዱስ ያሬድ ሰብስቦ ይህን ሁሉ አጥንቶ ጨረሰ። አጎቱ ተደሰተ። እነዛም ያሾፉበት የነበሩት ጓደኞቹ ደግሞ ራሱ በጣም ደነቃቸው። የእግዚአብሔር ስራ እንደው እግዚአብሔር እንደዚያ የነበረውን ልጅ ዛሬ እንዴት አድርጎ አይምሮውን ከፈተለት እያሉ እግዚአብሔርን አመሰገኑ። ከዚያ በኋላ ቅዱስ ያሬድ ደግሞ ለሹመት ሲደርስ ድቁና ተሾመ። ምን ሆነ ማለት ነው? ድቁና ሹመቱ ነው። እሱ ምን ሆነ ማለት ነው? ዲያቆን ሆነ ማለት ነው። ድቁና ሲሾም አንድ ሰው ምን ይሆናል? ዲያቆን ሆነ። ከዚያ በድቁናውም ደግሞ እያገለገለ ቤተ እግዚአብሔር እያገለገለ ሳለ አንድ ቀን ሲያመሰግን እግዚአብሔርን ከሰማይ ሶስት አዕዋፍ መጡ። አሁን እዚህ ስዕሉ ላይ አያችኋቸው አይደል? ሶስት አዕዋፍ መጡ። እነዚህ በሶስት አዕዋፍ የተመሰሉት መላእክት ናቸው ብሎ አባቶቻችን አስተምረውናል። በኋላ መጡና ድንገት ቅዱስ ያሬድን ነጥቀው ይዘውት ወደ ሰማይ ሄዱ። በሰማይ ወስደው በመላእክት ዘንድ እግዚአብሔር እንዴት እንደሚመሰገን፣ እንዴት አድርገው እንደሚዘምሩ፣ እንዴት አድርገው ምን ምን መሳሪያ እንደሚጠቀሙ፣ እንደሚያመሰግኑ አሳዩት ለቅዱስ ያሬድ። ማሳየት ብቻም አይደለም፣ አስተማሩት፣ አስጠኑት። ስለዚህ ቅዱስ ያሬድ የማንን ዜማ አጠና ማለት ነው? የመላእክትን ዜማ። ማንን የሚያመሰግኑበትን? እግዚአብሔር የሚያመሰግኑበትን አጠና። ይሄ የሆነው መቼ ነበር? ህዳር 5 ቀን በ3 ሰዓት ነው ወፎቹ መጥተው የወሰዱት። መቼ አልኳችሁ? ህዳር 5 በ3 ሰዓት።
በ3 ሰዓት።
ከዚያ በኋላ መልሰው በማግስቱ ህዳር 6 በ3 ሰዓት ወደ አክሱም ጽዮን አመጡት። ህዳር ስንት? 6። ህዳር 6 ሲያመጡት እመቤታችን ከስደት የተመለሰችበት በዓል ቀን ነበርና በአክሱም ጽዮን ፊት ለፊት ቆሞ ፊቱን ወደ ምስራቅ አቅጣጫ አዞረና ከመላእክት የሰማውን የመጀመሪያውን ዜማ በአክሱም ጽዮን ቤተክርስቲያን ፊት ለፊት አመሰገነ። ያ ያመሰገነበት ዜማ እነዛ አዋፍ ካስተማሩት ከሶስት ዜማዎች በአንዱ ነው። ያስተማሩት ዜማዎች ምን ምን ናቸው? እጠይቃለሁ፣ አዳምጡ። ግዕዝ በሉ፣ እዝል፣ አራራይ።
ግዕዝ፣ እዝል፣ አራራይ።
አዎ፣ ከነዚህ ከግዕዝ ከእዝል ከአራራይ በአራራይ ዜማ የመጀመሪያውን ምስጋና አደረሰ። የዘመራትን ዝማሬ ያመሰገናትን ምስጋና ደግሞ ስም ሰጣት። ማን አላት? አርያም አላት። ማን አልኳችሁ?
አርያም።
አርያም ማለት ሰማይ ማለት ነው። ምስጋናዋን ያመጣው ከየት ነው?
ከሰማይ።
ከሰማይ ስላመጣ የመጀመሪያዋን ዝማሬ ስሟን ምን አላት? አርያም ብሎ ጠራት። ያዜመበትን ቦታ ደግሞ ሙራደ ቃል ብሎ ሰየመው። ማን አልኳችሁ?
ሙራደ ቃል።
አዎ፣ ሙራድ መውረጃ፣ የቃል መውረጃ ማለት ነው። ስለዚህ ያን የመሰለ ሰማያዊ ቃል የወረደበት ቦታ ስለሆነ ሙራደ ቃል ተብሏል። ቦታዋ ምን ተብላለች? ሙራደ ቃል። ዜማው ምን ዜማ ነው? አራራይ ዜማ። የዜማው ስም ምንድን ነው? አርያም። ችን እንዳትረሱ እሺ። ይሄን አመሰገነ። ከዛ በኋላ ያን ሲያዜም ግን በዚያ የነበሩት ንጉሱ አጼ ገብረ መስቀል፣ ደግሞ ካህናቱ፣ ደግሞ በዚያ የነበሩ ሊቃውንቱ፣ የቤተ መንግስቱ ሰዎች ከጠዋት ጀምረው እስከ ማታ ድረስ የቅዱስ ያሬድን ዜማ ቁጭ ብለው ሲሰሙ ዋሉ። ከዚያ በፊት ሰምተውት የሚያውቁት ዜማ አልነበረም። ግን ሲሰሙት ልብን ይመስጥ ስለነበር ደስ እያላቸው አዳመጡ። በኋላ ግን ይህ ዜማ በትክክል የቤተ ክርስቲያን መገልገያ ሆኖ መስራት ካለበት እግዚአብሔርን በጸሎት እንጠይቅ ብለው ንጉሱ አወጁ ጾምና ጸሎት። በኋላ ከታህሳስ 1 ጀምረው እስከ ታህሳስ 7 ድረስ ህዝቡ ሁሉ ተሰብስቦ እግዚአብሔር ሆይ ይሄ በቅዱስ ያሬድ አማካኝነት የመጣው ዜማ አንተን ለማመስገኛ እውነተኛ ዜማ ነው ወይ ያሉ እግዚአብሔርን ጠየቁ። እግዚአብሔር በሰባተኛው ቀን በቤተ ክርስቲያኒቱ አናት ላይ እንደተሰቀለ ሆኖ ታያቸው። ቅዱስ ያሬድ ጌታችን እንደተሰቀለ ሆኖ ሲመለከት ደግሞ አሁንም ከመላእክት የተማረው ስለ ክርስቶስ መከራ፣ ስለ ክርስቶስ አምላክነት የሚናገር ዜማ ነበርና እሱን ደግሞ ድምፁን ከፍ አድርጎ በሌላኛው በእዝል ዜማ ደግሞ ማዜም ጀመረ። ኋላ የዚህን ጊዜ ንጉሱም በዚያ የነበሩት ካህናትም እጅግ ተደሰቱ። እግዚአብሔር ይሄን ያደረገው ለምክንያት ነው። እውነትም ይህ ዜማ የመላእክት ዜማ ነው። እውነትም ይህ ዜማ እግዚአብሔር ማመስገኛ ነው አሉና ቅዱስ ያሬድንም አከበሩት። ዜማውንም ወደ ቤተ ክርስቲያን ገብቶ ሰዎች እየተማሩ እንዲያገለግሉት አደረጉ። ዛሬ በየቤተ ክርስቲያኑ ስትሄዱ የምትሰሙት ዜማ የማን ዜማ ነው? የቅዱስ ያሬድ። ከየት የተገኘ ነው? ከሰማይ። ማን የሚመሰገንበት ነው? እግዚአብሔር። ስለዚህ እንዲህ በቀላል የመጣ ዜማ አይደለም እና ይሄን ዜማ አክብረው ቤተክርስቲያን ሰጥተውን እስካሁን ድረስ ሲተላለፍ መጥቷል። ገብቷችኋል? አሁን ቅዱስ ያሬድ እንግዲህ ታሪኩ ረጅም ነው። እኔ አጭር አጭር እንደው ለማድረግ ግን ዜማውን በዚህ ካወቃችሁ ቅዱስ ያሬድ በዘመኑ ከነበሩ ብዙ ቅዱሳን ጋር ተገናኝቷል። 9 ቅዱሳን ነበሩ ከሮም የሚባል ሀገር የመጡ። ከነሱ እና አቡነ አረጋዊ የሚባሉ እና አባ አፍጼ እና አባ አሌፍ የሚባሉ 9 ቅዱሳን አሉ። ከነሱ ጋር ተገናኝቶ ብዙ የቅዱሳን ሕይወት አውግተዋል። እግዚአብሔርን አብረው አመስግነዋል። ከዚያ በተጨማሪ ደግሞ ቅዱስ ያሬድ ከሚታወቅበት ነገር አንዱ እመቤታችንን በጣም ይወዳታል እና እመቤታችንም ሲያመሰግናት ደስ ስለሚላት ምን አደረገች መሰላችሁ? ውዳሴዋን የደረሰው ቅዱስ ኤፍሬም ነው። ቅዳሴዋን የደረሰው አባ ሕርያቆስ ነው። ቅዱስ ኤፍሬምን ካለበት አባ ሕርያቆስንም ካለበት አምጥታ ለቅዱስ ያሬድ በል አንተ ውዳሴን ንገረው፣ አንተ ደግሞ ቅዳሴን ንገረው፣ እሱ ደግሞ በዜማ ያዚመው ብላ ሶስቱን ቅዱሳን አገናኝታ ቅዱስ ያሬድ በዜማ ውዳሴ ማርያምን በዜማ ቅዳሴዋን እንዲዜማ አድርጓል። ገብቷችኋል? ድርሰቱን የጻፉት ቅዱስ ኤፍሬምና አባ ሕርያቆስ ናቸው። በዜማ ደግሞ ያደረገው ማን ነው? ቅዱስ ያሬድ ነው። እንዲህ ሁሉ አድርጋለች እመቤታችን ስለሚወዳት። በመጨረሻም ደግሞ ከአጼ ገብረ መስቀል ጋር ያደረገውን አንድ ታሪክ እነግራችሁና መልሼ ስለ እመቤታችን ደግሞ ሌላ የደረሰው ምስጋና እነግራችኋለሁ። ከረሳው ታስታውሱኛላችሁ። እሺ፣ አሁን ከብዙ ቅዱሳን ጋር ተገናኝቷል ብያችኋለሁ። በመጨረሻ አንድ አጭር ነገር ብቻ ልንገራችሁ ስለ ቅዱስ ያሬድ። እዚህ ከጀርባ ያለው ስዕል ይታያችኋል። ቅዱስ ያሬድ አለ አይደል? እግሩ ላይ ምን አለ? በጦር ተወግቷል አይደል? እሺ፣ በዚህ ያሉት አጼ ገብረ መስቀል ንጉሱ ነበሩ። እሳቸውም ለእግዚአብሔር የሚቀርብ ዜማን ሲሰሙ ይመሰጡ ነበር። ልቡናቸው ወደ ሰማይ ማለት ነው። እዚህ በምድር ተቀምጠው በስጋ ሐሳባቸው ግን ከሰማይ ነበር። ቅዱስ ያሬድም እንደዚያው ነበረ። በቃ በመላእክት ያየው በአእምሮ እየተመላለሰ ነበር ከልቡ እግዚአብሔር የሚያመሰግነው። ምስጋና በጥንቃቄ ነው ሲባል ለዚህ ነው። በኋላ እንግዲህ እዚህ እግሩ ላይ ምን ታያላችሁ? ደም ታያላችኋል። ከዛ ደግሞ ምን አለ? የተሰካ ጦር አለ። ጦሩ በማን ነው የተያዘው? በአፄ ገብረ መስቀል ነው የተያዘው አይደል? አዎ። ይሄ የሆነበት እንዴት መሰላችሁ? በአብይ ጾም ውስጥ ካለ አንድ ሳምንት የምኩራብ ምኩራብ የሚባል ሳምንት አለ። በሱ ሰሞን ቅዱስ ያሬድ ዜማ ሲያዜም እሱ በተመስጦ ውስጥ ነበር። ምንም አይታወቀውም ከምስጋና ውጭ። እሳቸውም ንጉሱ ደግሞ የቅዱስ ያሬድን ምስጋና እየሰሙ ከእጃቸውም ከምናቸውም ከአካባቢያቸውም ያለውን ሰው ረስተውት ነበር። በኋላ እሱ ሲያዜም እሳቸውም ተመስጠው ሳለ ሳያስቡት በዚህ ቢያዙት በበትረ መንግስታቸው ጫፍ ላይ ጦር አለው። በዚያ ሄደው እንደው ተመስጠው እንዲህ ሲሉ በቅዱስ ያሬድ እግር ላይ ይተከላል። እሳቸውም እንደወጉት አላወቁም። ቅዱስ ያሬድም ደግሞ እግሩ እንደተወጋ አላወቀም። በኋላ ዜማውን አዚሞ ሲጨርስ ጦሩን ወይ ብለው ጦሩን ብድግ ሲያደርጉት እንዲህ የተሰካ ነገር ከአንድ ከታፈነ ቦታ ሲወጣ ደም ይፈሳል አይደል? በአካባቢው በሙሉ ያ ቦታ በሙሉ በደም ታጠበ፣ በቅዱስ ያሬድ ደም። አውቀው ነው እንዴ ንጉሱ? ተመስጠው ነው፣ በእግዚአብሔር ምስጋና ተመስጠው። እሱም እንደዚያው ተመስጦ፣ ግን ምን ያህል የእግዚአብሔር ምስጋና ኃይል እንዳለው ልቡናችንን ወዴት እንደሚወስድ ይነግረናል። በኋላ የዚህን ጊዜ ደነገጡና ንጉሱ ያሬድ ሆይ ምስጋና ጥዑም ነው፣ ደስ ይላል። እንደው ለዚህ ላጠፋው ጥፋት ምን ካሳ ልስጥህ ይሉታል። ምንም ነገር ብላ አይከለክሉኝም ንጉሱ ይላቸዋል። አሁን እንደው ምንም ብትል አልከለክልም። ንጉሱ እንግዲህ እንደ ንጉስነት ምን መስሏቸዋል? ይሄን አምጣ ይሄን ስጥ ቢባል ንጉስ ሁሉ ነገር በእጁ ነው አይደል? ቅዱስ ያሬድ ምን አለ? ከዚህ በኋላ የቀረው ዘመኔን ከእግዚአብሔር ጋር ብቻ መኖር እፈልጋለሁ፣ በምናኔ ማለት ነው። አንድ ሰው መነነ ሲባል ብቻውን ለመኖር ወሰነ ማለት ነው። መመነን እፈልጋለሁ ብሎ ሲላቸው ንጉሱ አይ አሉ፣ አዘኑ። ይሄን የመሰለ ምስጋና አጠገባቸው የነበረውን ሊያጡ ነው አለ ጊዜው አይደለም። እሱ ግን በእርግጥ በትምህርት ቤት ውስጥ ብዙዎች እንዲማሩ አድርጓል። ቅዱስ ያሬድ ግን ጀማሪው ነውና በእሱ የሚዜም ዜማ ለሁሉም ይመስጣል። ንጉስ ናቸው፣ ቃላቸውን መጠበቅ ነበረባቸውና እንደው ባይፈቅዱትም የቅዱስ ያሬድን ፈቃድ ተቀብለው ለምናኔ ብለው አሰናበቱት። በቃ እንዲሄድ። እሱም ልክ ንጉሱ እንዳስፈቀደው ያቺ ያገለገለባትን አክሱም ጽዮን ቤተክርስቲያን ፊት ለፊት ቆመና ከመሬት አንድ ስንዝር ይላሉ አባቶች፣ አንድ ስንዝር እንዲህ ብድግ ብሎ ተነስቶ የእመቤታችንን ምስጋና ማመስገን ጀመረ። ያ ያመሰገናት ምስጋና ምን ትባላለች መሰላችሁ? አንቀጸ ብርሃን። አንቀጸ ብርሃን የት ነው የምትገኘው? አሁን በእጃችሁ ስታዩ ብዙ ጊዜ የጸሎት መጽሐፋችሁ ላይ አይደል? ውዳሴ ማርያም፣ አንቀጸ ብርሃን፣ ይወድስዋ መላእክት አንድ ላይ ተያይዘው ብዙ ጊዜ ቤታችን ይገኛሉ አይደል? አሁን እንደው ብዙ ምዕመናን ጋር ያለው ያቺ አንቀጸ ብርሃን የተባለችውን ድርሰት የደረሳት ማን ነው? ቅዱስ ያሬድ። የማን ምስጋና ናት? የእመቤታችን። ይህችን አመስግኖ አክሱም ጽዮንን ተሰናብቶ አገልግሎቱን ወደ ምናኔ ገባ። ያስተማራቸው ተማሪዎቹም እስከ ተከዜ የሚባል ወንዝ አለ፣ እዚያ ድረስ ሸኝተውት እያዘኑ እነሱም በአንድ በኩል ደስ እያላቸው ሰማያዊ አባታቸው ስለሆነ፣ በአንድ በኩል ደግሞ ካጠገባቸው ስለተለየ እያዘኑ እስከ ተከዜ ሸኝተውት ተመልሰዋል። ከዚህ በኋላ ቅዱስ ያሬድ በምናኔት የት ነው የገባው መሰላችሁ? ራስ ዳሸን ይባላል ተራራው። ማን ይባላል?
ራስ ዳሸን።
አዎ ራስ ደጀን ይባላል። አሁን ደጀንም ይላሉ፣ አንዳንዴ ዳሸን ይላሉ። ደጀን በሚሉ ያዙትና ራስ ደጀን በሚባለው እዛ አሁን ደብረ ሐዊ የሚባል ቦታ አለ። በዚያ በቀዝቃዛው በብርዳማው ቦታ ነበር ቅዱስ ያሬድ የቀረው የምናኔ ዘመኑን ያሳለፈው። በዚያ ቦታ ከተቀመጠ በኋላ አሁን ዛሬ ታሪኩ ልነግራችሁ ምክንያት የሆነኝ ግንቦት 11 ነው ብያቸዋለሁ አይደል? ግንቦት 11 ቀን በዚያው በደብረ ሐዊ ተሰውሯል። ምን ሆኗል?
ተሰውሯል።
ተሰውሯል። አዎ ከሰዎች መካከል የሚሰወሩ አሉ፣ ደግሞ የሚሞቱ አሉ። ግልጽ ነው። እነዚህ ስውራን ብሔረ ሕያዋን የሚባል ቦታ ይቆያሉ። ስለዚህ በዓለ ስዋሬ ብላ ቤተክርስቲያን ታከብራለች። የተሰወረበት በዓል ብላ ግንቦት ስንትን 11ን ታከብራለች ማለት ነው። ገብቷችኋል? አዎ ቅዱስ ያሬድ የብዙ መጻሕፍት ደራሲ ነው። በተለይ አምስቱ መጻሕፍቱ ይታወቃሉ። ውስጡ ብዙ አሉት። ግን ድጓ፣ እስቲ ድጓ በሉ።
ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋስዕት።
ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋስዕት። አሁን እነዚህ አምስቱ የዜማ መጻሕፍት የቅዱስ ያሬድ ድርሰቶች ናቸው። እነዚህ እንግዲህ ከዓመት እስከ ዓመት ቤተክርስቲያን እየተገለገለች የምታዜምባቸው ናቸው። በጽሁፍ አሉ። እያንዳንዳቸው ዜማ አላቸው፣ ምልክት አላቸው። አንዱ የፈለገውን ብሎ አንዱ የፈለገው ብሎ እንዳይል ሁሉም ራሱን የቻለ ምልክት አለው። ስለ ምልክት ደግሞ ሌላ ጊዜ ነው የምንማረው። እሺ፣ ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ።
እሺ፣ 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 እሺ።
ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ።
እሺ፣
እሺ በላችሁ መድኃኔዓለም። አዎ ይሄ በቃናል። እንግዲህ ለሚቀጥለው ሳምንት ደግሞ በሌላ ታሪክ እንገናኛለን። እሺ በሉ። አሁን ቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው እስቲ።
ሰላም ሁኑ፣ ሰላም
ያገናኘን። አሜን አሜን።
ውድ እግዚአብሔር ልጆች ከዝግጅቱ ተመልሰናል። ታሪኩን ለነገሩ ለስተማሩን ለአባታችን ይታጡ እግዚአብሔር አምላክ ቃሎትን ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች ዝግጅቶቻችንን እንደተከታተላችሁትን ይመስል ነበር። ከዝግጅቶቻችን ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየ ነው እኔ አሚን ክብርሻና
እኔ አርሴማ ዳንኤል በጋራ በመሆን ነበር።
በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ ከሁላችን ጋር ይሁን።
ሰላም እግዚአብሔር